ቴክኖሎጂ ሌሎች ሀገራት ስለተጠቀሙ ብቻ የምንጠቀመው አይደለም። አስገዳጅ የሆነባቸው ነገሮች አሉ። ምክንያቱም ከዓለም ወደ ኋላ ነው የምንቀረው። አሁን ዓለም አንድ እየሆነች ነው ሲባል የምንሰጠውን አገልግሎት ወይም ደግሞ የምንቀበለውን አገልግሎት እነዚህን ቴክኖሎጂዎች ተጠቅመን ነው አገልግሎትም የምንሰጠው አገልግሎቱንም የምንጠቀመው ማለት ነው። ስለዚህ ህዝባችን ከዓለም ጋር ከመሄድ አንጻር ቴክኖሎጂ የግድ ነው። ቴክኖሎጂ ሲባል እንግዲህ በጣም ብዙ ዘርፍ ነው። አንደኛ መሰረተ ልማቱ ነው። መሰረተ ልማቱ ተደራሽ ካልሆነ፣ ሰው communication ወይም ደግሞ የስልክ ግንኙነቱ ተደራሽ ካልሆነ በቀላሉ የምንፈልገውን ነገር ማግኘትና መገናኘት አንችልም። ከዓለም ተቋርጠን ነው የምንቀረው። ይሄ ከመሰረተ ልማት አንጻር በኢትዮ ቴሌኮም በቴሌኮም ዘርፉ የተሰራው ስራ በጣም ትልቅ ስራ ነው የተሰራ። ቴክኖሎጂ ስንል እንግዲህ ሶፍትዌሩ ነው። ሶፍትዌሮቹ ላይ በሀገር ውስጥ ይሰራ በሚል የሀገር በቀል የ private ወይም ደግሞ የግሉን ተቋማት የማበረታቻ ስራዎች የተሰሩበት ነው። በተለይ እነዚህ startup ኦች የሚባሉት በቴክኖሎጂ ላይ የሚሰሩትን ሁሉንም ከማገዝ አንጻር ብዙ ስራዎች ተሰርተዋል። ከዛም በተጨማሪ እንግዲህ እነዚህ ቴክኖሎጂ ሶፍትዌሮቹ ከሚሰሩት በተጨማሪ በሰው ኃይሉ ላይ ነው የተሰራ። ይህም በሰው ኃይሉ ላይ በቴክኖሎጂ ላይ የተሰራው ስራ ትልቅ ስራ ነውና ይህም ባንሰራ ኖሮ ይህን ሁሉ ጥቅም እናጣለን። ሙሉ በሙሉ እንግዲህ እድገቱ እንደ ድሮ በጣም የድሮ ከዚህ በፊት የነበረው የሀገራት እድገት በጣም ቀስ እያለ ነው የነበረው። አሁን እድገቱ በጣም ፈጣኝ ነው። ይህን እድገት ፈጣኝ ያደረገው የቴክኖሎጂ መምጣት ነው። ቴክኖሎጂን የተጠቀመ ሀገር በቀላሉ እድገቱን እያፋጠነ ዓለምን እየመሩ ነው ያሉት። እኛም እንግዲህ እነዚህን ነገሮች ሙሉ በሙሉ ወደኋላ ከመቅረት በላይ ትልቅ ድህነት ውስጥ እንገባለን። ቴክኖሎጂን ባለመጠቀም፣ ቴክኖሎጂን ባንጠቀም ኖሮ ትልቅ ድህነት፣ ትልቅ የህዝባችን የመኖርና ያለመኖር ጉዳይ ውስጥ ጥያቄ ውስጥ ነው የምንገባ ማለት ነው።